ጤና ይስጥልን ሰላም። በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምንቆያችሁ፣ አንድ ሰዓት ነው አሁን። ድጋሜ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ሁለተኛው ምዕራፍ ኢቲቪ ዜና 57 አገናኝቶናል። አበይት ነጥቦቹን እነሆ። በመላው ዓለም የሚገኙ ኢትዮጵያውያንን እውቀታቸውንና ገንዘባቸውን ለሀገራቸው እንዲውሉ ያግዛል የተባለለት የዲያስፖራ ሳምንት በዚህ በአዲስ አበባ ሊካሄድ ነው። የማክሮ ኢኮኖሚ ሪፎርሙ ስኬታማነትን ለማስቀጠል የታክስ መሰረቱን በማስፋት ገቢን በአግባቡ መሰብሰብ እንደሚገባ ተገለጸ። በአፋር ክልል በመሬት መንቀጥቀጥ የወጣው ፍል ውሃ በተደረገለት የናሙና ምርመራ ለጤና ጎጂ በመሆኑ ሰዎችና እንስሳት እንዳይጠቀሙት በስፍራው ጥናት ያካሄደው የሰመራ ዩኒቨርሲቲ አሳሰበ። የሎስ አንጀለስ ሰደድ እሳት ዛሬም ተባብሶ ቀጥሏል። ሰለሞን ኃይለ ኢየሱስ ነኝ። የተወደዳችሁ ዜናዎችን እየመራው ቆይታ አደርጋለሁ። ከደቂቃዎች በኋላ ጅማ ከሚገኘው ስቱዲዮአችን ባልደረባ ሪሳ ሎፒዮ ተጨማሪ ዘገባዎችን ይዛ የምትጠብቃችሁ ይሆናል። አብራችሁ እንድትቆዩ ጋብዛለሁ። ለኢኮኖሚና ፋይናንስ ምህዳራችን ታሪካዊ በሆነ ጥፋት የኢትዮጵያን የመጀመሪያው የሰነደ መዋለ ንዋዮች ገበያ ደወል ደውለናል አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ፈጣን የኢኮኖሚ እድገት ባላት፣ ለብልጽግና ሰፊ እምቅ አቅምና ምቹ መንገድ እየተፈጠረላት ባለችው ኢትዮጵያ መዋለ ንዋዮቶን ያፍሱ ሲሉ ጥሪ አስተላልፈዋል። ለሰው ልጆች ሁሉ ሰላምን አብዝቶ የሚሰብከው፣ በትዝታ ዘፈኖቹ ዘመን የተሻገረው ጋሽ ማህሙድ አህመድ በሕዝብ እንደተወደደ በነገው ዕለት የመጨረሻ የተባለለትን የሙዚቃ ድግስ በዚህ በአዲስ አበባ ያካሂዳል። የክብር ዶክተር አርቲስት ማህሙድ አህመድ ላለፉት 63 ዓመታት በሙዚቃው ዓለም ለኢትዮጵያ ሁሉን ነገር የሰጠ አርቲስት እንደሆነም ይነገርለታል። ባልደረባችን ዮሐንስ ፍስሐ የጋሽ ማህሙድ አህመድን የጥበብ የህይወት መንገድ በጥቂቱ በሚከተለው ዘገባው ያስቃኘናል። እስኪ ተከታተሉት።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
በወርሃ ታህሳስ 1955 ዓ.ም ለፊደል ሰራዊት የገቢ ማሰባሰቢያ ትልቅ የሙዚቃ ዝግጅት ተደግሷል። ሁሉም ወታደራዊ ሙዚቃ ክፍሎች በሚሳተፉበት በዚህ መድረክ ላይ አንድ ግለሰብ ባልተለመደ ሁኔታ በሕዝብ ፊት ሊፈተንና የክቡር ዘበኛ ኦርኬስትራን መቀላቀልና አለመቀላቀሉ ሊወሰን ከመድረኩ ጀርባ ተቀምጧል። ትንቢተኛው መድረክ መሪ መቶ አለቃ ገዛኸኝ ደስታ ለተመልካቾቹ እንዲህ ሲል ገለጹ። አንድ አዲስ ልጅ ዛሬ እናቀርብላችኋለን። ልጁ ምናልባት የጥላሁን ገሰሰ ደቀ መዝሙር ይሆናል ብለን እንገምታለን። ይሁን ካላችሁ ይቀጥል። በሕዝብ ፊት ሊፈተን ከመድረኩ የተገኘው ሰው ሙዚቃውን ማሰማት ጀመረ። ከአንቺ በቀር ሌላ በሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
የማህሙድና የኢትዮጵያ ሙዚቃ እትብት የሆነችው ዜማ መሰማቷን ቀጥላለች። በመድረኩ የታደሙት ሁሉ ለዚህ ሰው አድናቆታቸውን ለገሱ። ማህሙድ ገና ከመድረክ ሳይወርድ በህዝቡ አቀባበል ብቻ ፈተናውን እንዳለፈ ገብቶታል። ከመድረክ ወርዶ ወደ መልበሻ ክፍሉ ሲያመራ በህዝብ ፊት ተፈትነህ ካለፍክ ትቀጠራለህ ያሉትን ሻለቃ ግርማ ሀድጉን ተመለከታቸው። በደስታ ፊታቸው የተዋጠው ሻለቃ ለማህሙድ በመድረክ ብቃቱ ሳይሆን የቅጥሩን ሁኔታ የተመለከተ ምክር ብቻ ሰጡት። በሲቪልነት ካልሆነ በወታደርነት አልቀጠርም በላቸው አሉት። ማህሙድ የክብር ዘበኛ ኦርኬስትራ ሰዎች እንደወደዱት ስለተረዳ ሻለቃ ግርማ ሀድጉ እንዳሉት ተናገረ። የጥላሁንን ደቀ መዝሙር ከመቅጠር ውጭ አማራጭ ያልነበራቸው የክቡር ዘበኛ ኦርኬስትራ አመራሮችም በ60 ብር ደሞዝ ማህሙድን ታህሳስ 15 ቀን 1955 ዓ.ም ቀጠሩት።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
የትዝታው ንጉሥ ዳግም ልደቱ በክቡር ዘበኛ ይሁን እንጂ የሙዚቃ መነሻ ቦታው ግን መድኃኔ ዓለም ትምህርት ቤት አካባቢ የሚገኘው አሪዞና ክበብ ነበር። አንድ ግብፃዊ ጎረቤት ነበረን የሚለው መሐሙድ ይህ ሰው ከሾፌሮች ሆቴል ባለቤት ጋር በመሆን የምሽት የሙዚቃ ክበብ ለመክፈት እየተንቀሳቀሰ መሆኑን ስሰማ በእናቴ አማላጅነት ከዚያ ተቀጠርኩ ይላል። የጉልበት ሰራተኛ በመሆን በመገንባት ላይ ያለውን የአሪዞና ክበብ የተቀላቀለው ማህሙድ በጊዜው ከአናጺዎች ጋር አናጺ፣ ከቀለም ቀቢዎች ጋር ቀለም ቀቢ የሆነ በሚያገኘው ገንዘብ ቤተሰቦቹን ይረዳ እንደነበር ያስታውሳል። በ1954 ዓ.ም ም የአሪዞና የምሽት ክበብ በይፋ ተከፈተ። ማህሙድም ከጉልበት ሰራተኝነት ወደ ወጥ ቤት ረዳትነት ተዛወረ።
ትምህርት ቤት እየተማርኩኝ በሊስትሮነት ለ5 ዓመት ጫማ ጠርጌያለሁ። ይህን ስራና ከዛም ከሊስትሮነትም እንደገና በአናጢነትም በቀለም ቀቢነትም በወጥ ቤትነትም ሰርቻለሁ።
አሜሪካን ግቢ አካባቢ በ1933 ዓ.ም የተወለደው የጥላሁን ደቀ መዝሙር አሪዞናን ድልድይ አድርጎ በክቡር ዘበኛ ኦርኬስትራ ውስጥ ዘመን የማይሽራቸው ሙዚቃዎችን ለአድማጭ ማቅረብ ጀመረ። ማህሙድ ለ11 ዓመታት ያክል የዘለቀበትን የክቡር ዘበኛ ኦርኬስትራ በ1966 ዓ.ም የተሰናበተ ሲሆን ለዚህም መነሻ የሆነው በወቅቱ ይከፈለው የነበረው 250 ብር ለሱና ለቤተሰቦቹ በቂ አለመሆኑ ነበር። ለቤተሰቦቹ ኑሮ ሲል ራስ ሆቴል ውስጥ ያለውን አይቤክስ ባንድ እንደተቀላቀለ ይናገራል። ይህ ባንድ ለሱ ብቻ ሳይሆን ለኢትዮጵያ ሙዚቃም አዲስ ነገር ያበረከተ ነበር። ማህሙድ ከአይቤክስ ባንድ ጋር ያደረገው ውህደት ለኢትዮጵያ ሀገረሰብ ሙዚቃዎች አዲስ ገጸ በረከት ይዞ ስለመምጣቱም የሙዚቃ አዋቂዎች ይመሰክራሉ። ማህሙድ አማሃ ሪከርድ ሲያሳትማቸውን ጊዜ ደጉ ነገርና ይቅር መመካትሽ የተባሉትን ሙዚቃዎች በዘ ኢኩዌተርስ አጃቢነት በማቅረብ በባንዱ የነገሰ ሲሆን የሸክላ ህትመት ዘመን ማክተምን ተከትሎም በ1972 ዓ.ም በካሴት ስራው ብቅ ማለት ችሏል።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት።
ከዚያ በኋላም ዳህላክና ሮሃን ከመሳሰሉ ባንዶች ጋር በመጣመር በርካታ አልበሞችን ለአድማጭ አድርሷል። በዓመታዊው የቢቢሲ ሬዲዮ ዓለም አቀፍ የሙዚቃ ሰው ሽልማት አሸናፊ የሆነው ማህሙድ ከፍራንሲስ ፋልሴቶ ጋር ከተዋወቀ በኋላ የኢትዮጵያን ሙዚቃ በዓለም አቀፍ መድረክ ለማስተዋወቅ በርካታ ሀገራትንም ረግጧል። ኢትዮጵያ በተቸገረችና በጠራችው ጊዜ ሁሌም ከፊት የሚገኘው፣ ለሰው ልጆች ሁሉ ሰላም አብዝቶ የሚሰብከው፣ በትዝታ ዘፈኖቹ ዘመን የተሻገረው፣ ወፈር ባለ ሸካራ ድምፁ ሙዚቃን ሲያንቆረቁር ብዙዎች ቆመው ያጨበጨቡለትና ያከበሩት ጋሽ ማህሙድ በሕዝብ እንደተወደደ ብዙ ወግ ማዕረጎችን ለማየት በቅቷል። ላለፉት 63 ዓመታትም በሙዚቃ ዓለም ያሳለፋቸው ውጣ ውረዶች፣ የቤተሰብ የኋላ ታሪክና የወዳጅ ጓደኞቹ እንዲሁም የሙያ ባልደረቦቹን ምስክርነት አካቶ የያዘው የሕይወት ታሪኩ መጽሐፍም በጋዜጠኛና ደራሲ ወሰን ደበበ ማንደፍሮ ተዘጋጅቶ ለንባብም በቅቷል። በሕዝብ እንደተወደደ ለ6 አስርት ዓመታት ሀገርና ሕዝቡን የጥበብ ሸማ ሲያለብስ የነበረው ጋሽ ማህሙድ በነገው ዕለት ጥር 3 2017 ዓ.ም በሚኖር የመጨረሻ የሙዚቃ ዝግጅት ከልጅነት እስከ እርጅና አብራው ከኖረችው ሙዚቃ ጋር በክብር ይለያያል።
ትዝታን በሆዴ፣ ትዝታን በሆዴ።
እንቀጥላለን። በመላው ዓለም የሚገኙ ኢትዮጵያውያን እውቀታቸውንና ገንዘባቸውን ለሀገራቸው እንዲያውሉ ያግዛል የተባለለት የዲያስፖራ ሳምንት በዚህ በአዲስ አበባ ሊካሄድ ነው። የኢትዮጵያ ዲያስፖራ ማህበር መርሃ ግብሩን አስመልክቶ በሰጠው ጋዜጣዊ መግለጫ ኢትዮጵያውያንና ትውልደ ኢትዮጵያውያን ዝግጅቱን ለመታደም ወደ ሀገር ቤት እየገቡ ናቸው። የዲያስፖራዎች ሳምንት በአዲስ አበባ ባለፈም በካናዳ ቶሮንቶ እንደሚካሄድና በአዲስ አበባው መርሃ ግብር ላይ ኤግዚቢሽንና የዲያስፖራ ሩጫ እንደሚካሄድም ተጠቅሷል። እንደ ሪፖርተራችን መቅደስ እንዳለ ዘገባ ከተመሰረተ 15 ዓመታትን ያስቆጠረው ይኸው የኢትዮጵያ የዲያስፖራ ማህበር በእነኚህ ዝግጅቶች ዲያስፖራው በሀገሩ ጥሪት እንዲያፈራና ቆይታው ምቹ እንዲሆን ከሚመለከታቸው ተቋማት ጋር እየተሰራ ነው ተብሏል። ከዋናው ስቱዲዮ በቀጥታ የምትከታተሏቸውን ዘገባዎች ገታ አድርገን ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ የምትገኘው ባልደረባችን ሪሳ ሎፒዮ ተከታዩን ደቂቃ የተለያዩ ዘገባዎችን ይዛ ከእናንተ ጋር ትቆያለች። ሰላም ላንቺ ሪሴ፣ እንደምን ቆየሽ? ሰዓቱ ያንቺና የተመልካቾች ነው።
አመሰግናለሁ ሰለሞን። ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጀናቸው ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፒዮ ነኝ። አብራችሁን ቆዩ።
የማክሮ ኢኮኖሚ ሪፎርሙን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት ገቢን በአግባቡ መሰብሰብ እንደሚገባ ተገለጸ። የፌዴራልና የክልል የፋይናንስ የገቢዎችና የፕላን መስሪያ ቤቶች የምክክር መድረክ በጅማ ከተማ በመካሄድ ላይ ይገኛል። የገንዘብ ሚኒስቴሩ አህመድ ሽዴ በመድረኩ ላይ እንደገለጹት ባለፉት 6 ዓመታት በተደረገው የኢኮኖሚ ማሻሻያ ስራ ጠንካራ እድገት ማስመዝገብ ተችሏል። በኢትዮጵያ ከፍተኛ የልማት ስራዎች መካሄዳቸውንና የተለያዩ ድጎማዎች ተከትሎ የመንግስት ወጪ ከፍ ማለቱ የጠቀሱት የገንዘብ ሚኒስትሩ አህመድ ሽዴ ኢኮኖሚው የሚያመነጨውን ገቢ በአግባቡ መሰብሰብ እንደሚገባ ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ስኬታማነት ለማስቀጠል የታክስ መሰረቱን በማስፋት በፌዴራልም በክልሎችም ገቢ ላይ በትኩረት መስራት ያስፈልጋል ተብሏል። በምክክር መድረኩ የገቢዎች ሚኒስትር አይናለም ንጉሴና የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋን ጨምሮ ሌሎች ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች እየተሳተፉ ይገኛሉ። በገንዘብ ሚኒስቴር የተዘጋጀው የውይይት መድረክ ለ2 ቀናት የሚካሄድ ሲሆን በአገሪቱ ዘመናዊ የታክስ አሰባሰብ፣ የክፍያ ስርዓትና በጀትን በአግባቡ ለመጠቀም የጋራ አደረጃጀት እንደሚፈጥርም ይጠበቃል። ዘገባው የሪፖርተራችን ማመድ ራማቶ ነው። በጌዲዮ ዞን ይርጋ ጨፌ ከተማ አስተዳደር ከ103 ሚሊዮን ብር በላይ በሆነ ወጪ የተገነቡ የልማት ፕሮጀክቶች ተመረቁ። በከተማዋ በመንግስትና በማህበረሰብ ተሳትፎ የተገነቡ የተለያዩ የልማት ስራዎች ተጠናቅቀው ለአገልግሎት ክፍት ሆኗል። ሚካኤል ገዙ ተጨማሪ አለው።
በጌዲዮ ዞን ይርጋ ጨፌ ከተማ አስተዳደር በአንድ ዓመት ጊዜ ውስጥ የተጠናቀቁ የልማት ፕሮጀክቶች የመንግስት የስራ ኃላፊዎችና የማህበረሰብ ተወካዮች በተገኙበት ተመርቀዋል። ፕሮጀክቶቹ በመንግስትና ማህበረሰብ ተሳትፎ 103 ሚሊዮን ብር ወጪ እንደተደረገባቸው የይርጋ ጨፌ ከተማ አስተዳደር ከንቲባ ታደለ ጥላሁን ተናግረዋል።
የፕሮጀክታችን በማህበረሰብ ተሳትፎና በመንግስት በጀት የተሰራ ነው። አጠቃላይ ፕሮጀክቱ 103 ሚሊዮን ብር ገደማ የሚያወጣ ነው። ስለዚህ ሁሉንም ፕሮጀክቶች አዳራሽ አለ፣ ሶስት ድልድዮች አሉ፣ የኮሪደር ልማት ስራዎች አሉ። ሌሎች ከተማ ውስጥ ለተለያዩ አገልግሎት የሚውል loader ማሽንም ጭምር አለበት ማለት ነው።
የልማት ስራዎቹ አገልግሎት አሰጣጥን ለማሻሻልና የመሰረተ ልማት አቅርቦት ተደራሽነትን ለማሳደግ እንደሚያግዝ ተገልጿል። የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በከተማው ለረጅም ዓመት ይነሱ ለነበሩ የልማት ጥያቄዎች ምላሽ የመስጠት ስራ በትኩረት እየተከናወነ ይገኛል ብለዋል።
ከምንም ነገር በላይ መሰረት የሚሆነው የህዝብን የመልካም አስተዳደር የልማትና የመልካም አስተዳደር ጥያቄ መመለስ ስለሆነ ዛሬ ዘጠኙም በዚህ ከተማ ላይ የተመረቁ ፕሮጀክቶች የህዝብ የዘመናት ጥያቄ የነበሩ ከድልድይ ጋር ተያይዞ፣ ከአዳራሽ ጋር ተያይዞ፣ ከመንገድ ጋር ተያይዞ እንዲሁም ደግሞ የተለያዩ ለመንገድ ስራ የሚሆኑ ማሽኖችንም ጭምር ግዢ ተፈጽሞ ዛሬ ላይ ማጠቃለያ እያደረግን ያለንበት ሂደት ነውና ያለው።
በዞኑ ለመጀመሪያ ጊዜ ተገንብቶ የተጠናቀቀ የኮሪደር ልማት ስራም በዚሁ ከተማ የተመረቀ ሲሆን የእግረኛ መንገድ፣ አረንጓዴ ልማትና የማረፊያ ስፍራዎችን ያካተተ ነው። ስራው ለሌሎች የዞኑ ከተሞች ተሞክሮ እንደሚሆንም ዋና አስተዳዳሪው አመልክተዋል።
በዞናችን ለመጀመሪያ ጊዜ የሆነውን የኮሪደር ልማት ስራም አስመርቀናል ነው። Almost ወደ 1900 ካሬ አካባቢ በሚደርስ ቦታ ፓይለት የሆነ የኮሪደር ልማት የተሰራውንም ማስመረቅ የቻልንበት ሂደት ነውና ያለው። ይህንን በሌሎች ከተሞች replicate ለማድረግ ሰፊ ስራዎችን እየሰራን ነው ያለ ነው። በአጭር ጊዜ ውስጥ Almost ሶስት አራት የሚሆኑ ከተሞችም ላይ ተጨማሪ ፕሮጀክቶችንም ይህንኑ መነሻ በማድረግ የምናስመርቅም እንደሆነ መገንዘብ የቻልንበት ሂደት ነው ያለው ማለት ነው።
ከተማ አስተዳደሩ የኮሪደር ልማትን ጨምሮ በሌሎች የልማት ስራዎች ለኑሮ የተመቸች ከተማ ለመፍጠር የጀመረው ጥረት የሚደነቅ ስለመሆኑም ነዋሪዎች ተናግረዋል።
በዚህ ፕሮጀክት የከተማ ነዋሪ ሕዝብ እጅግ በጣም ከፍተኛ ደስታ ነው ያለ። ፕሮጀክቱ ሲሰራ የከተማ አመራር ብቻ ሳይሆን በነዋሪ ከፍተኛ አስተዋጽኦና ነዋሪና አመራር በጋራ ተናቦ ተነጋግረው ተስማምቶ የሰራቸው ፕሮጀክቶች ናቸው።
ልማት እንዲታይ ሁሉም ባለው አቅም መሳተፍ አለበት። ሁሉም ባለው አቅም መንግስት ሰራተኛ መሆን መንግስት ሰራተኛ ያልሆነ ሁሉም መሳተፍ አለበት። አካባቢውን ባይገርም የሚያሳድገው የአካባቢ ማህበረሰብ ነው። አካባቢ ማህበረሰብ በዚህ ልማት ከተነሳሳ ሌላ አካባቢ ያለው ማህበረሰብም ተሳትፎ ይመጣል። የዛን ሰዓት አካባቢው ይለማል ማለት ነው።
ከልማት ስራዎቹ ጠቅላላ ወጪ እስከ 30 በመቶም በማህበረሰብ ተሳትፎ የተሸፈነ ነው።
በአፋር ክልል በመሬት መንቀጥቀጥ የወጣው ፍል ውሃ በተደረገለት ናሙና ምርመራ ለጤና ጎጂ በመሆኑ ሰዎችና እንስሳት እንዳይጠቀሙ በስፍራው ጥናት ሲያካሂዱ የነበሩ የሰመራ ዩኒቨርሲቲ አሳሰቡ። በመሬት መንቀጥቀጥ የመሬት ስንጥቁ እየጨመረ በመሆኑ ሕብረተሰቡ ጥንቃቄ ሊያደርጉ እንደሚገባ ተገልጿል። ሪፖርተራችን ሁሴን መሐመድ በዚህ ዙሪያ ጥናት ካደረጉ የሰመራ ዩኒቨርሲቲ ምሁራን ጋር ቆይታ አድርጓል። ተከታትለን እንመለስ።
በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ በተለይ በዚህ አንድ ወራት ውስጥ ከፍተኛ የሆነ የመሬት መንቀጥቀጥ እየተከሰተ እንደሚገኝ ይታወቃል። ዛሬ ላይ እዚህ የምንገኝበትና ፍል ውሃ ሲወጣበት የነበረው ቦታ ልክ እንደዚህ እንደምታዩት ደርቆ ከዚህ በፊት በጣም ሲፈነዳው የነበሩ ቦታዎች አሁን ላይ በመጠኑ ቀንሰው ይታያሉ። እዚህ አካባቢ ሲከሰት የነበረው የመሬት መንቀጥቀጥና ፍል ውሃ ምክንያቱስ ምን ነበረ? አጠቃላይ ደግሞ የስነ ምድር ጥናት አድራጊዎች ደግሞ ያገኙት ውጤትስ ምን ነበር በሚለው የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር የሆኑት መምህር ኖራ የኒምዑ ያደረጉትን ጥናት ምን ይመስላል የሚለውን ነገር ያጋሩናል። መምህር ኖራ የኒምዑ፣ እዚህ አካባቢ ተገኝታችሁ በተለይ አካባቢው ላይ የነበረው ሁኔታ እንግዲህ እንደምታዩት ነው። እንዲያው ጥናቱስ ምን ነበረ? ምን ውጤት ተገኝቶበት ማለት እንችላለን?
እሺ፣ አመሰግናለሁ። ያው እንደሚታወቀው ሰመራ ዩኒቨርሲቲ ይሄ የመሬት መንቀጥቀጥ ከተከሰተበት ጊዜ ጀምሮ በተለያዩ ቦታዎች ላይ፣ በተለይ ደግሞ ከዶፋን ጀምሮ፣ ይሄ በጀርባችን ካለችው ተራራ ጀምሮ እስከ አዋሽ ፈንታሌ የተከሰተውን የመሬት መንቀጥቀጥ በቅርበት እየተከታተልን ነው ያለነው። እዚህ አሁን ከጀርባችን የሚታየው ሳጋንቶ ቀበሌ ላይ የወጣውን የ phreatic eruption የሚባለውን ውሃ ናሙናዎችን የ geochemistry ና geohazard ስራ ከሰራን በኋላ በሰራነው ውጤት በውጤቱ መሰረት ይሄ ውሃ ለሰው ልጅም ሆነ ለእንስሳቶቹ ለመጠጥነት የማይሆን ውሃ መሆኑን በጥናቱ ደርሰንበታል ማለት ነው።
እንደው ይሄ የመሬት መንቀጥቀጡና እየወጣ ያለው ፍል ውሃ ምክንያቱስ ምንድን ነው ማለት እንችላለን?
እሺ፣ እንግዲህ ከዚህ ጋር በተያያዘ የመጀመሪያና የሁለተኛ ብለን ከፋፍለን ብናየው የመጀመሪያ ላይ ሲከሰት የነበረው November 3 አካባቢ በኋላ ይሄ የመሬት መንቀጥቀጡ የ molten material እንቅስቃሴው እየቀነሰ ስለነበረ የመሬት መንቀጥቀጡ magnitude ኣቸው ከ4ና ከዛ በላይ የሆኑትን በ record ደረጃ ካልሆነ እኛ sense እያደረግነው አልነበረም። ግን ከ November እስከ December 19 ድረስ ግን በመሳሪያ አማካኝነት የሚመዘገቡ የመሬት መንቀጥቀጦቹ ነበሩ። ከመሬት መንቀጥቀጡ ጋር በተያያዘ እዚህ ጋር ሁለተኛ ዙር ላይ የፍል ውሃ ወጥቷል። ይሄ እንግዲህ አንዳንድ social media ላይ እንደሚታየው ከሆነ volcanic eruption ነው፣ volcano ወጥቷል፣ ላቫ ወጥቷል፣ magma ወጥቷል ብሎ የሚያወሩ ሰዎች አሉ። ግን እኛ እዚህ ላይ ባደረግነው ጥናት መሰረት ግን ቦታው ላይ እስካሁን ድረስ ምንም አይነት magma ም ሆነ ላቫ ወደ ላይ እንዳልወጣ ነው ያየነው ማለት ነው። ይሄ አሁን የሚባለው በእኛ በጂኦሎጂ phreatic eruption የሚባለው የፍንዳታ አይነት ነው። ይሄ የሚከሰተው ከታች የቀለጠ አለትና ውሃ በሚገናኝበት ሰዓት ውሃው ይሞቃል። በጣም ሙቀቱ በሚጨምርበት ሰዓት ውሃ ወደ ላይ መውጣት ይፈልጋል። ስለዚህ ያ ውሃ መሬቱ ላይ በሚያሳድረው pressure አማካኝነት ነው ይሄ ውሃ ወደ ላይ ወጥቶ steam ያለው ነገር የወጣው ማለት ነው። Phreatic eruption የሚባለው በተፈጥሮ የተወሰነ ጊዜ ብቻ ነው የሚቆየው፣ ረጅም ጊዜ የሚቆይ አይደለም።
እንደው ከዚህ ጋር በተያያዘ በተለይ የህብረተሰቡ አንዳንድ ጊዜ ምልከታዎች አሉ በጥናት ያልተረጋገጡ፣ ነገር ግን በተለይ ከዶፋን ተራራ አንስቶ እስከ ፈንታሌ ተራራ ስንጥቅ ያለው ስንጥቅ ትይዩ ይመስላል እና ይሄ ነገር ደግሞ የመገናኘት እድሉ እንዴት ነው?
እንግዲህ እኛ ከፋንታሌ ተራራ ስር ጀምረን መሄድ እስከምንችለው ድረስ እንዲሁም እስከ ዶፋን ተራራ በእግራችን በሞተር እየሄድንም እነዚህ ስንጥቆችን ተከትለን ሄደናል። አብዛኛው ቦታ ላይ አንዳንድ ቦታ ላይ ስንጥቁ የተወሰነ ሜትር ይሄድና ይጠፋል። ከዛ እንደገና ተመልሶ ይመጣል። ስለዚህ ከዚህ የተረዳነው ምንድነው? ከዶፋን ጀምሮ እስከ ፈንታሌ ያለው የስንጥቅ አብዛኛው parallel ናቸው።
የሰመራ ዩኒቨርሲቲ የስነ ምድር ትምህርት ቤት መምህር ኖራ የኒምዑ ለሰጡን ማብራሪያ ከልብ እናመሰግናለን።
ማሌ ብሔረሰብ የዘመን መለወጫ በዓል ድሆሞ በሌሞ ጊንቶ ከተማ ተከብሯል። ድሄሞ የማሌ ብሔረሰብ የአዲስ ዓመት መጀመሪያ ሲሆን በየዓመቱ ጥር 1 ቀን የብሔረሰቡ ተወላጅ ከያሉበት ተሰባስበው ፈጣሪን በማመስገን የሚያከብሩት የአብሮነት በዓል ነው። በዓሉ አዲሱ ዓመት የሰላም፣ የጤና፣ የጥጋብና የአንድነት ይሆን ዘንድ ለፈጣሪ ጸሎት ለማድረስ በደማቅ ስነ ስርዓት ያከብሩታል። ሪፖርተራችን አስረሳ ወጋሸ ከማህበረሰቡ አገር ሽማግሌ ጋር ቆይታ አድርጓል። ተከታትለን እንመለስ።
ስሜ ቀዣሞ ጋይዛ ይባላለሁ። ከማሌ ብሔረሰብ ባላባት ዘመን መለወጫ ነው። በቃ ዶሞ ማለት በቃ ዘመን መለወጫ ቅምሳ አዲስ ነገር በቃ አዲስ አመት የሚጀምር መነሻ ነው። መጀመሪያ ንጉሱ ጸሎት ያደርጋል። ከዛ በኋላ ለተከታዮች ጸሎት ከኋላ ያደርጋል። ከዛ በኋላ ለአካባቢ ሄዶ ጸሎት ያደርጋል። ለአካባቢ የራሱ ያለው ቀበሌ ላይ ሄዶ ጸሎት ያደርጋል። በቃ ከዚህ በኋላ አመት መለወጫ ደርሷል። የና እንትን አዲስ አመት ተጀምሯል። አመቱ ጥሩ እህል እንዲበስል ጸሎት ሲያደርግ ከብት እንዳይሞት፣ ፍየል እንዳይሞት፣ ሰው እንዳይሞት ጸሎት የሚያደርግ ዶሞ እሴቱ እንደዛ ነው። ሰው አሁን ምሳሌ አካባቢ ላይ ሰው ቢገልም መኪና ቢገልም በሞተር ቢገልም በቃ በእርቅ በጸሎት ያደርጋል። በእርቅ ቤት ይመጣል። የሟቹ ቤተሰብ መጥቶ በእርቅ እንዲጨርስ ያደርጋል። ያው ወንጀል ሰርቶ ቢደብቅ ጸሎት ሲያደርግ ያው ሰውዬው ሞቶ ይጠፋል። ዛሬ ጀምሮ በቃ ከዚህ በኋላ ለንጉሱ እርሻ እንዲጀምር አዋጅ ተደርጓል። ከዚህ በኋላ ዘር ቢጀምርም ቅጽ የሚባል ነገር የለም። በቃ ጸሎት ያደርጓል። ከዚህ በኋላ እህል እንዲበስል፣ ፍቅር እንዲጨምር፣ ሌላ ሰው እንዳይገድል ያለው ነገር በቃ ይዛ ውይይት አድርጎ እንትን ንጉሱ ፊት ላይ እንዲያደርጎ ይተዋል። አሁን መንገድ ላይ ሲሄድ የወደቀ ነገር ካለ እንጨት ላይ ይሰቅላል። ሰቅሎ ያ ሰውዬ እዛ አካባቢ እኔ አግኝቼ ያለው ያ ነገር እንዲወስድ በቃ ጠቋማ ሁሉ አካባቢ ላይ ከባላ ያው አካባቢ ጸሎት ሲያደርግ ያው ሰውዬው በሕይወት ይጠፋል።
የተወደዳችሁ ተመልካቾቻችን፣ ከዚህ ከጅማ ስቱዲዮ ያዘጋጀናቸው ዜናዎች ተጠናቋል። ወደ ዋናው ስቱዲዮ ልመልሳችሁ። መልካም ምሽት ይሁንላችሁ።
እናመሰግናለን ሬሳል። ላንቺም መልካም ምሽት ይሁን። እንቀጥላለን። የውጭ ዘገባ ላይ ደርሰናል። የሎስ አንጀለስ የሰደድ እሳት ዛሬም ተባብሶ ቀጥሏል። የሰደድ እሳቱ በዜጎች ሕይወት ላይ ካደረሰው ጉዳት በተጨማሪ 10,000 በላይ የሚሆኑ ቤቶችም እንዲወድሙ ሳቢያ ሆኗል ተብሏል። አለምነህ ዋሴ በጉዳዩ ዙሪያ ትንታኔውን አጠናቅሯል።
ሎስ አንጀለስ 48 ሰዓት ባልሞላ ጊዜ ዩክሬን በ3 ዓመት የጥፋት ጦርነት ከደረሰባት አጠቃላይ የንብረት ውድመት 400 ቢሊዮን 1/8ኛውን ያህል ደርሶባታል። ከ50 ቢሊዮን ዶላር በላይ። የካሊፎርኒያ የኢንሹራንስ ድርጅቶች በዚህ እሳት በዛሽ በሆነ የአሜሪካ ምድር አርማጌዶን የተነሳ የህልውና ስጋት ውስጥ ወድቀዋል ተብሏል። የተባበሩት ሰደድ እሳቶች ግጠው አጽማቸውን ያስቀሯቸው የመኖሪያ ቪላዎችና ሕንፃዎች የትየሌሌ ናቸው። አሁን በወጣው አዲስ አሃዝ 10,000 መኖሪያ ቤቶች፣ የመንግሥት ሕንፃዎች፣ ተቋሞች፣ ሙዚየሞች፣ የሥነ ጥበብ ተቋማት ነፍረዋል። የዚህ መቅሰፍታዊ የእሳት ላንቃ መጫሪያው ፓሊሳድስ የተሰኘው የፓሲፊክ ዳርቻ የሀብታሞች ቀዬ ጓሮ ነው። ይቺ ምክንያቷ ያልታወቀ እሳት ስትጫር ነበልባሉን ለማንበልበልና አያሌ 100 ኪሎ ሜትር ግዛቶች ሰሜንና ደቡብ ተቀባብሎ ለማጋጋምና ለማዳረስ ዝግጁ የነበሩ ሁለት የተፈጥሮ ክስተቶች አድፍጠው ነበረ። 49 ዲግሪ ሴንቲግሬድ የደረሰ ኃይለኛ ሙቀትና በሰዓት 80 ኪሎ ሜትርና ከዚያ በላይ የሚከንፉ ሳንታ አና የሚባሉ አውሎ ንፋሶች። የሎስ አንጀለስ ፖሊስ የፓሊሳድሷን እሳት ጫሪ ወንጀለኛ ካገኘም በግዛቲቱ ታሪክ ታይቶ የማያውቅ ውድመትና ክስረት ያደረሰው እሳት የሰው እጅና የሁለት የተፈጥሮ ክስተቶች መሰሪ ተራድኦና ትብብር ውጤት ይሆናል ማለት ነው። እስካሁን እሳቱ እንደጋመ እንደፋመ ቀጥሏል። ቢያንስ 10 ሰዎች መገደላቸው ተረጋግጧል። ከ180 ሺህ ያላነሰ ሕዝብ ከቤትና ከቀየው ነቅሎ ወጥቷል ወይም እየወጣ ነው።
ሎስ አንጀለስ የምትገኝበት የካሊፎርኒያ አገረ ገዢ ጋቪን ኒውሰም የእስካሁንን ጥፋትና ጥረት የቃኘ ማብራሪያ ሰጥተዋል። የእሳቱ መነሻና ዋናው ጥፋት አድራሽ የፓሊሳድ ሰደድ ቤቶችና ተቋማትን ጨምሮ 19978 ኤክር ወይም 80 ካሬ ኪሎ ሜትር ወይም 8084 ሄክታር ደንና ንብረት እምሽክ አድርጎ በልቷል። የእስካሁኑ የእሳት ማጥፋት ርብርቦች ሊቆጣጠረው የቻለው 6% ብቻ ስለሆነ ገና በጥሬ ጉልበቱ የሚነድና የሚዛመት አውዳሚ ነው። ሁለተኛው ከባድ እሳት 55 ካሬ ኪሎ ሜትር ወይም 5540 ደንና ንብረት እምሽክ አድርጎ የበላው ኤተን እሳት ነው። የእስካሁኑ የእሳት ማጥፋት ጥረት ምንም አይነት ተጽዕኖ ሳያሳርፍበት በሙሉ ኃይሉ ቀጥሏል። 4 ካሬ ኪሎ ሜትር ወይም 404 ሄክታር እምሽክ ያደረገው ኬነት ሰደድ እሳት ግን 1/3 ኃይሉን በእሳት አጥፊዎች ብርታት አጥቶ ኃይሉንና የመዛመት አቅሙ ተቀንሷል። ያም ሆኖ ከግማሽ በላይ ኃይሉን ይዞ መንደዱን ቀጥሏል። ትንሿ ሊዲያ ሰደድ 140 ሄክታር ደንና ንብረት አውድማ አሁን 60% ጉልበቷንና ስፋቷን አጥታ ኮስምናለች። የግዛቲቱና የተለያዩ የፌዴራል መንግሥት አጋር እሳት አጥፊዎች የመሬትና የሰማይ ርብርብ ውጤት ማሳየቱ ተስፋ ነው። ኸርስት የምትባለው ሰደድ ደግሞ 37% የመዛመት አቅሟን አጥታለች። ኬነትም እንደዚሁ ወደፊት የመገስገስ አቅሟ በእሳት አጥፊዎች ጥረት ተገትቷል። መንደዷ ግን ቀጥሏል። ሎስ አንጀለስ የሚገኝባት ካሊፎርኒያ አገረ ግዛት በውስጡ 58 ከተሞች አሉት። ሎስ አንጀለስ አንዷ ናት። በእሳት ማጥፋት የሰለጠኑ እስረኞችን ጨምሮ በሺዎች የሚቆጠሩ እግረኛ እሳት አጥፊዎችና 8 C-130 ሄርኩለስ አውሮፕላኖችን ያካተተ የሰማይ ውሃና ኬሚካል አፍሳሽ እሳት ተዋጊዎች ተደምረው እሳቱን ለመቆጣጠር ዛሬም ፋታ የማይሰጥ ሥራ ገጥሟቸዋል። ፕሬዚደንት ጆ ባይደን ፌዴራል መንግስቱ የሰደድ እሳቶች ሰለባ ለሆነችው ሎስ አንጀለስ የሚቀጥሉትን 6 ወራት ከጥፋት የማገገም ወጪ ሙሉ በሙሉ 100% እንደሚሸፍን አስታውቀዋል። ይህም የቃጠሎን ክምር አንስቶ ለአዲስ ግንባታ የማዘጋጀቱን ወጪ፣ ለተፈናቀሉ ወገኖች ጊዜያዊ መጠለያዎችና አስፈላጊ እርዳታና ትብብር የማድረግ ሙሉ ወጪን የመሳሰሉትን ለ6 ወራት ይሸፍናል።